ሱና ቲዩብን subscribe ያድርጉ።
بسم الله والحمد لله والصلاة والسلام على رسول الله أما بعد السلام عليكم ورحمة الله وبركاته።
ሱና ቲዩብ።
ውድ የሱና ቲዩብ ተከታታዮች፣ ዛሬ ርዕሳችን የሚሆነው ወንድማማችነትና ትልቁ በሽታው ነው። يقول رسول الله صلى الله عليه وسلم: مثل المؤمنين في توادهم وتراحمهم وتعاطفهم፣ የሙእሚኖች ምሳሌ የወዳጅነታቸውና የመተዛዘናቸው ምሳሌ كمثل الجسد الواحد እንደ አንድ አካል ነው። إذا اشتكى منه عضو አንድ የሰውነቱ ክፍል ቢታመም تداعى له سائر الجسد بالحمى والسهر ሙሉ የሰውነት ክፍሉ ሙሉ ሰውነቱ ለዛ ለታመመው አካል በትኩሳትና እንቅልፍ በማጣት ይጠራራለታል። ለምሳሌ አንድ ጣታችን ብትታመም ሙሉ ሰውነታችን ለዛ ህመም ብቻ እንቅልፉን ያጣል። ይሄ ነው የሙእሚኖች ምሳሌ። የዚህ ትልቁ በሽታ ደግሞ በአሁን ዘመን ብዙ እያደናቀፈን ያለው አላህ አስጠንቅቆናል። يقول الله عز وجل في كتابه العزيز: يا أيها الذين آمنوا اجتنبوا كثيرا من الظن إن بعض الظن إثم። እናንተ ያመናችሁት ሆይ ብዙ ጥርጣሬ ራቁ፣ የጥርጣሬ ከፊሉ ወንጀል ነውና። ولا تجسسوا ነውርን አትከታተሉ። ولا يغتب بعضكم بعضا ከፊላችሁ ደግሞ ከፊላችሁን አይማ። أيحب أحدكم أن يأكل لحم أخيه ميتا فكرهتموه። أيحب أحدكم أن يأكل لحم أخيه ميتا፣ አንዳችሁ የወንድሙን ስጋ ሙቶ መብላት ይወዳልን? መልሱማ አይደለም። فكرهتموه፣ ይሄን እንደጠላችሁት ሁሉ መተማማትን ጥሉ። واتقوا الله፣ አላህን ፍሩ። إن الله تواب رحيم፣ አላህ አዛኝ ተውበትን ተቀባይ ነውና። ረሱልም ሰለላሁ ዐለይሂ ወሰለም ይህንን በሽታ አስጠንቅቀውናል። ምን ብለው? የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም: ኢያኩም ወዘን፣ ጥርጣሬን ራቁ፣ ጥርጣሬን ተጠንቀቁ። ፈኢነ ዘነ ጥርጣሬ እኮ አክዘቡል ሐዲስ የንግግር የሁሉም ንግግር ውሸቱ ትልቁ ውሸት እሱ ነው። ንግግር ያሉበት ምክንያት ራስህን የምታነጋግረው ስለሆነ ጥርጣሬ ንግግር ነው ብለው ገለጹት። ሌላው ደግሞ የቁሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም: ላ ተሓሰዱ አትመቃኙ፣ ወላ ተናጀሹ አንዳችሁ አንዳችሁ ላይ ግዛ። ይሄ ማለት አንዱ እንደው የሆነ ነገር 10 ብር ልግዛ ብሎ የሆነ ነገር ቢመጣ አንዱ ደግሞ አይ እኔ 11 ብር እገዛሃለሁ ብሎ መምጣት ነው። ይህንን ረሱል ከልክለውናል። ወላ ተባገዱ አትጠላሉ፣ ወላ ተዳበሩ ጀርባ አትሰጣጡ፣ ወላ የቢዕ ባዕዱኩም ዐላ በይዕ ባዕድ አንዳችሁ ደግሞ ሌላው ላይ አይሽጥ። ይሄ ማለት አንድ ሰው ሁለት ነጋዴ ቢኖር አንድ ሰው ወደ አንዱ መጥቶ የሆነ ነገር በ100 ብር ቢስማማ ሌላው ነጋዴ ለዚህ ገዢ ምን ይላል? ይሄንን እሱን የተስማማኸው ራሱን ባነሰ ገንዘብ እሸጥልሃለሁ ወይ ከሱ ዕቃ የበለጠ የጠራ ሆኖ ላንተ በራሱ በዚህ በተስማማኸው ገንዘብ እሸጥልሃለሁ ማለት ነው። ይሄን ከልክለውናል። እንግዲያውስ ምን እንሁን? ወኩኑ ዒባደላሂ ኢኽዋና የአላህ ባሮች ወንድማማቾች ሁኑ። ሌላው ነጥብ ደግሞ እንደው እንደዚህ አይነት ነገር ቢከሰት ምን ይሆናል? يقول الله عز وجل في كتابه العزيز في سورة الحجرات: إنما المؤمنون إخوة ሙእሚኖች እኮ ወንድማማቾች ናቸው። فأصلحوا بين أخويكم واتقوا الله لعلكم ترحمون በወንድሞቻችሁ መካከል አስታርቁ፣ አስተካክሉ። واتقوا الله አላህን ፍሩ፣ لعلكم ترحمون ይታዘንላችሁ ዘንዳ። ስናስተካክልም በዓድል ማስተካከል አለብን፣ አላህን ፈርተን። ወኺታመን አቁል አሁን መጨረሻ የምለው ነገር ረሱል አንድ የገለጹብን ነገር አለ። እኛን ምን ብለው ገልጸውናል? በመጨረሻ ምለው المؤمن للمؤمن ሙእሚን አንድ ሙእሚን ለሙእሚን كالبنيان እንደ ግንብ ነው። يشد بعضه بعضا አንዱ አንዱን አንዱ አንድ ይደጋገፋሉ። ከዛ እንዲህ እጆቻቸውን አጣበቁ እና የሙእሚኖችን ባህሪ መላበስ አለብን ሙእሚኖች ስለሆነ ነው። هذا وصلى الله وسلم على نبيك وآله وصحبه وسلم، والسلام عليكم ورحمة الله وبركاته.